بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ ይሄ የተፍሲር ትምህርት የሚደርሳችሁ ሁሉ፣ ዛሬም እንደተለመደው ከረጃጅም ሱራዎች ከሱረቱል አዕራፍ 54ኛውን አንቀጽ እናያለን። 54ኛው አንቀጽ እንደ ሌሎቹ አንቀጾች ሰፋ ያለ መልእክት ያለው ከመሆኑም በተጨማሪ በተለያዩ አጋጣሚዎች በተለያዩ ቡድኖች የተሳሳቱ ትርጉሞችና ተፍሲሮች እየተሰጠው ህዝቡን እያበጣበጠና እያከራከረ ያለ ጉዳይ ላይም መግለጫ ይሰጣል። ስለዚህ ይህንን አንቀጽ ለብቻው ማየት አስፈላጊ ሆኖ አግኝቼዋለሁና አጠር አድርጌ የሰለፎቹ አቋም ምን እንደሚመስል በዚህ ጉዳይ ላይ ለማየት እሞክራለሁ። ሁላችሁም በጥሞና ተከታትላችሁ ተጠቃሚዎች ትሆኑ ዘንድ አስቀድሜ አሳስባለሁ። አንቀጹ ሲነሳ እንዲህ ነው የሚለው፦ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين. ሰዎች ሆይ ይላል አላህ፣ ኢነ ረበኩም ላህ፣ ኢነ ረበኩም የእናንተ ጌታ አላህ አላህ ነው። አለዚ ያ ጌታ ኸለቀ ሰማዋቲ ወልአርድ ሰማያትንና ሰባት ሰማያትንና ሰባት ምድሮችን የፈጠረ፣ ፊ ሲተቲ አያም በስድስት ቀን ውስጥ፣ ثم استوى على العرش ከዚያ በኋላ በአርሽ ላይ ከፍ ያለ ጌታ። ዩግሺ ለይለ ነሃረ ቀንን በሌሊት ያሸፍናል። ዩግሺ አለይለ አነሃረ የጥሉብሁ ሐሲሰን ቀኑ ሌሊትን በፍጥነት ይፈልገዋል። ወሸምሰ ወልቀመረ ወኑጁመ ሙሰኸራቲን ቢአምሪህ ፀሐይንም ጨረቃንም ከዋክብቶችንም የእሱን ትእዛዝ የሚያከብሩ ሲሆኑ የፈጠረ ጌታ ነው አላህ። አላ አዋጅ ስሙ አለ አላህ፣ ለሁል ኸልቅ ወልአምር መፍጠርም ሁሉን ነገር ማስተናበርም ማዘዝም መከልከልም የእሱ ነው። ተባረከ ላሁ ረቡል ዓለሚን የዓለማት ጌታ የሆነው አላህ ክብሩ ሰፋ ወይም ክብሩ ላቀ፣ ከፍ አለ፣ ጠራ ይላሉ። ይህ አንቀጽ ከኋለኛው ከዚህ በፊት ከነበረው አንቀጽ ጋር በጣም ቅርብ ግንኙነት አለው። ከሃዲያን የሚጠብቁት ነገር የውመ ሀል የንዙሩነ ኢላ ተእዊለህ ብሎ የውመ የእቲ ተእዊሉሁ የቁሉ አለዚነ ነሱሁ ሚን ቀብሉ ቀድ ጃአት ሩሱሉ ረቢና ቢልሐቅ፣ የጌታችን መልእክተኞች በትክክል መጥተው ነበረ፣ እኛ ነን ያልተጠቀምንበት። ፈሀል ለና ሚን ሹፈዓእ ፈየሽፈዑ ለና አው ኑረዱ ፈነዕመለ ገይረ ለዚ ኩና ነዕመል ይላሉ ይላል። አሁን አላህ ስብሓነሁ ወተዓላ ልኮልን የነበሩት ነቢያቶች እውነት ነገር ይዘው መጥተው እንደነበረ፣ ከጌታችን ይዘውት የመጡት ትክክል እንደነበረ ተረድተናል። በመሆኑም አሁን ይህንን እድል ያመለጠንን እድል እንድናገኝ የሚያስችለን ሽምግልና የሚገባልን አለ ወይ በእኛና በጌታችን መካከል በሚል የነበራቸውን እንትን የሚያጋጥማቸውን ጸጸት ነግሮናል። ይህም እናንተ አሁን እየቀለዳችሁበት ያለ አላህ፣ እያፌዛችሁበት ያለው ጌታ፣ እንዲህ እያባበላችሁ ያለው ጌታ አላህ ሊቀለድበት የሚገባ ጌታ አይደለም። አላህ እኮ እንደ ሰዎች፣ እንደ ጅኖች፣ እንደ መላእክቶች አቅሙ የተወሰነ፣ በሰዎች እንዲህ የሚቀለድበት ጌታ አይደለም። ለምን? አላህ ኢነ ረበኩም የእናንተ ጌታ እኮ አለ አላህ ነው። ብቸኛ አምላኩ ነው። አላህ አምላክ ነው። አላህ የሁሉ አምላኪያን ተመላኪ ሊሆን የሚገባው አላህ ነው። ያረገውን ነገረን። አንተም እኔም አንቺም እሷም ልንክደው የማንችለውን ሰማያትን በዓይናችን እያየን ነው። አፈላ የንዙሩነ ኢለ ልኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ወኢለ ልጅባሊ ከይፈ ኑሲበት ወኢለ ልአርዲ ከይፈ ሱጢሐት። አያት ባሂራ በጣም ግልጽ የሆኑ አለዚ ኸለቀ ሰማዋት ሰማያትን የፈጠረ፣ እነዚህ ሰማያቶች እኮ ብቻ ለሱ መኖር በቂ ማስረጃዎች ናቸው። ምን የምን ሰማያት ብቻ፣ ወልአርድ እኔ አንተ አንቺ እሱ እሷ በሙላችንም ያለንበት የምንኖርበት ምድረች እንኳን እሱ ነው የፈጠራቸው። መላኢካ ምንም አስተዋጽኦ አላደረገም። ጅንም እንዲሁ፣ ሰውም እንዲሁ። መሬትን በመፍጠር ላይ አንድ ሰው እንኳን አስተዋጽኦ አላደረገም። አንድ ኸልቅ አላህ ስብሓነሁ ወተዓላ ሁወ አለዚ ኸለቀ ሰማዋት ወልአርድ ሃዛ ኸልቁላህ ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒህ። ከሱ ሌላ ያሉ አማልክት ተብለው ምድር ላይ የሚመለኩ ኃይላት ሁሉ አንዳቸው እንኳን እስቲ ይህንን ፈጠሩ በሉ። إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። እነዚያ ከአላህ ሌላ የምታመልኳቸው አካላት ከጅብሪል አንስቶ እስከ ጀበና ድረስ ያሉት لن يخلقوا ذبابا ዝንብ እንኳን መፍጠር አይችሉም። በየግላቸው እኮ አይደለም። አረ ولو اجتمعوا له ተሰብስበው እንኳን የዝንብን ሩህ ለማስገባት የሚችል አንድ እንኳን የለም። የምን መፍጠር? وإن يسلبهم الذباب شيئا لا يستنقذوه منه።
ስለዚህ የእናንተ ጌታ አላህ አለዚ ኸለቀ ሰማዋት ወልአርድ ሰማይና ምድርን የፈጠረ ነው። ሰማይና ምድርን ሰማያትና ምድሮችን የፈጠረ ጌታ አላህ ለዘመናት ቆይቶ ለ1000 ዓመት ለ2000 ዓመት ተለፍቶበት የመጣ ቢሆን ኑሮ እንኳን ሰው መቼም በልፋት እኮ ሊሆን ይችላል ብለህ ታስብ ነበር። ፊ ስተት አያም በእናንተ ቀን አቆጣጠር 6 ቀን በምትሏቸው ቀናቶች ያህል ውስጥ ነው እነዚህን ዓለሞች የፈጠረው አላህ። እነሱም ብቻ እኮ አይደለም፣ ወሸምስ ፀሐይንም፣ ወልቀመር ጨረቃንም፣ ወኑጁም ከዋክብቶችንም። እያንዳንዱ ከዋክብት ግዝፈቱ ትልቅነቱ በምንም መለካት አይቻልም። በምንም ይህን ያህል አልብለንም እኛ የምናውቀው ነገር የለንም። አሁን እነዚህን ሁሉ በእነዚህ ቀኖች የፈጠረ ጌታ ነው አላህ፣ በእነዚህ ውስን ቀኖች የፈጠረ ነው ብሎ ከዚያ በኋላ ጠብዓን ይህን ያህል በእኛ በሙስሊሙ መካከል ሰማያትና ምድርን የፈጠረ ከአላህ ሌላ አለ ብሎ የሚያምን የለም። እንኳን ሙስሊሙ ይሄ እንደው የተለያየ እምነት ላይ ያለ እንኳን የሰማይና የምድር ፈጣሪ አላህ መሆኑን በሌላ ስም ቢሰይሙትም የሚከራከሩ አይመስለኝም። ከዚያ ثم استوى على العرش እነዚህን ከፈጠረ በኋላ በአርሽ ላይ ከፍ አለ። እስተዋ የሚለው ቃል ዓላ ወርተፈዓ ነው የሚሉት ሰለፎቹ። አላህ ስብሓነሁ ወተዓላ በዓርሽ ላይ ከፍ አለ። ዓርሽ ከዓርሽ በላይ ነው። አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን የሚያሳይ አንቀጽ አንዱ ይሄ ነው። እንደውም ከዚህ ከመጀመሪያው ከቁርአን ከፋቲሃ ተነስተህ እስከ እዚህ ድረስ እስከምትመጣ ድረስ በዚህ በግልጽ እስተዋ ብሎ የመጣበት ቦታ ይሄ ነው። እርግጥ ይሄ እስተዋ አለል ዓርሽ በተለያዩ አንቀጾች ላይ ተደጋግሟል። በሰባት ቦታ ላይ ተነስቷል። የመጀመሪያው ይሄ አንቀጽ ስለሆነ ከዚህ ላይ ትንሽ ሰፋ አድርጌ ማየት ፈልጌ ነው። እስተዋ ዐለል ዓርሽ አላህ በዓርሽ ላይ ነው ማለት ምንም ከአቂዳው ከሌላው በአላህ ላይ ካለን እምነት ጋራ የሚጋጭ ነገር አይደለም። አንደኛ በቁርአን ውስጥ በግልጽ የተነገረ በመሆኑ፣ ሁለተኛው ይህንኑ የቁርአን መልእክት የሚያጠናክሩ ሌሎች የቁርአን አንቀጾች አሉ። አላህ ስብሓነሁ ወተዓላ ወደ ላይ ለመሆኑ ዓርሽ ከሁሉም ዓለም በላይ ነው፣ ከሰባቱ ሰማያት በላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ የሄዱት ወደ ላይ ነው። ሰማኡ ዱንያ የመጀመሪያው ሰማይ፣ ሁለተኛው ሰማይ፣ ሶስተኛው ሰማይ እያሉ ነው የሄዱት። ስለዚህ የአላህን ወደ ላይነት የአላህን ስብሓነሁ ወተዓላ ዓርሽ ላይ የመሆኑን ነገር የሚያጠናክሩ በሺህ የሚቆጠሩ ማስረጃዎችን መደርደር ይቻላል። በዋነኝነት ግን እነዚህ ሰባት ቦታ ላይ እስተዋ ዐለል ዓርሽ እስተዋ ዐለል ዓርሽ የሚሉ ቃሎች መነሻ ናቸው። ከዚያ ለምሳሌ ቁርአንን አላህ ስብሓነሁ ወተዓላ አወረደ ሲል ኢና አንዘልናሁ ነው የሚለው፣ ማውረድ ሰጠን አይደለም የሚለው፣ ኢና አንዘልናሁ ነው። ቁርአንን አወረድን ማለት ከላይ ወደ ታች መሆኑ ያመለክታል። በግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መላእኮች አሉ በእናንተ ላይ የሚተካኩ ብለው ያደሩት መላእኮች ሲወጡ ይሉናል። ያደሩ መላእኮች የሚውሉ መላእኮች ይወርዳሉ። የዋሉ መላእኮች ሲሄዱ ደግሞ ሲወጡ ያደሩት ይወጣሉ። ይሄ ብቻ አይደለም። ቅድም እንዳልኩት ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ባደረጉበት ጊዜ ወደ ላይ ወጡ ነው የሚለው። ወደ ላይ የቦታ መውጣት እንደሆነ ሰማኡ ዱንያ ደረሱ። ከዚያ በር ተከፈተላቸው፣ ወጡ። ከዚያም አለፉ፣ ሙሳን አለፉ፣ ኢብራሂምን አለፉ። ከጅብሪል ጋር ተለይተው ከዚያ ቀጠሉ ጉዞ። ይሄ ማለት ወደ ላይ ነው ጥሪው የነበረው ማለትን በይፋ ነው የሚያሳየው። ቁርአን أأمنتم من في السماء أن يخسف بكم الأرض أأمنتم من في السماء أن يرسل عليكم حاصبا። من في السماء ይለዋል። አላህ ለማለት ነው። እዚያ ላይ من في السماء አላህ ነው። መላኢካው ረሕመቱ ምናምን አይደለም። ነቢይ ዓለይሂ ሰላቱ ወሰላም የአላህን ስብሓነሁ ወተዓላ ባህሪያት በተመለከተ በሰፊው ነው ያስተማሩት። ስለዚህ ዑሉውሁ ዐላ ዓርሽሂ አላህ ስብሓነሁ ወተዓላ በዓርሽ ላይ ነው ብሎ ማውሳት፣ መናገር፣ ማመን የአህሉ ሱና ወልጀማዓ አቋም ነው። አህሉ ሱና ወልጀማዓ ለዚህ አቋማቸው መነሻ የሚሆኑ ነገሮች ብዙ ነው የሚሉን፣ ግን በዋነኝነት ከነዚህ ከሰባቱ እስተዋ ዐለል ዓርሽ ከሚለው በተጨማሪ ሌሎቹም የአላህ ስብሓነሁ ወተዓላ አንቀጾች ይህንኑ የሚያጠናክሩ መዓት አሉ ነው የሚሉት። ለምሳሌ የኻፉነ ረበሁም ሚን ፈውቅህም፣ ሚን ፈውቅ ወሁወ አልቃሂሩ ፈውቀ ዒባዲህ ሰቢሕ እስመ ረቢከ አልአዕላ፣ የበላይ የሆነ አልአዕላ፣ ወሁወ አልዓሊዩ አልዓዚም። አልዓሊይ ቢማዕና አልአዕላ። ኢለይሂ ወደሱ የስዓዱ ልከሊሙ ጠይብ። የስዓድ ስዑድ ማለት መውጣት ማለት ነው። ኢኒ ሙተወፊከ ወራፊዑከ ኢለየ፣ ወራፊዑከ አነሳሃለሁ ወደ እኔ። ተዕሩጁ ልመላኢከቱ ወሩሑ ኢለይህ። ተዕሩጅ ዑሩጅ ቢማዕና ስዑድ ነው። እንግዲህ ተንዚሉ ልኪታብ ሚን አላህ አልዓዚዝ አልዓሊም ቁርአኑን ተንዚሉ ሚን አራሕማን አራሒም፣ ተንዚሉ ሚን ሐኪሚን ሐሚድ፣ ተንዚል ተንዚል ተንዚል፣ ኢና አንዘልናሁ ፊ ለይለት ልቀድር፣ ኢና አንዘልናሁ ፊ ለይለቲ ሙባረካ። እነዚህ እና መሰል የቁርአን አያዎች በጣም ብዙ ናቸው።
ሱረቱ አዕራፍ፣ ሱረቱ ዩኑስ፣ ሱረቱ ራዕድ፣ ሱረቱ ጣሃ እና ሌሎችም የአላህ ስብሓነሁ ወተዓላ እስቲዋአን የሚያነሱት አንቀጾች እንዳሉ ሆነው ይህም አሁን ያወሳኋቸው ከላይ ያነሳኋቸው የቁርአን አያዎች የአላህን ስብሓነሁ ወተዓላ ወደ ላይነት ያመለክታሉ። ነቢዩ ዓለይሂ ሰላቱ ወሰላም ፊ ሰሒሐይን ያለ ሐዲስ አላ ተእመኑኒ ወአነ አሚኑ መን ፊ ሰማእ፣ አታምኑኝም፣ አትቀበሉኝም፣ እኔ ከሰማይ በሰማይ ከሚኖር ጌታ ከአላህ ታማኝ የእሱ ታማኝ የሆንኩትን እኔን እናንተ አታምኑኝም ሲሉ አሚኑ መን ፊ ሰማእ፣ መን ፊ ሰማእ አላህ ነው። ሐዲስ አልጃሪያም ቢሆን ፊ ሰሒህ ሙስሊም ያለው በግልጽ የሚያሳየው አይነ አላህ ሲሏት ፊ ሰማእ አለች። መን አነ እኔስ ማነኝ? አንተ ረሱሉላህ አዕቲቃ ፈኢነሃ ሙእሚና አሉ። ዘይነብ ቢንት ጀሕሽ ረዲየላሁ ተዓላ አንሃ የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ጋራ አንዳንድ ጊዜ እንዲያው ሲቀናኑ እና የእያንዳንዳቸውን የየራሳቸውን ወሬ ሲያወሩ እናንተ እኮ በየቤተሰብ ቤታችሁ ነው የተዳራችሁት። ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ለጓደኞቻቸው ወይም ለጎባኖቻቸው እናንተን ቤተሰብ ሲድራችሁ እኔን ግን የኔ ጋብቻ ግን ከሰባቱ ሰማይ በላይ ካለው ጌታ ነው የተፈጸመው ይሉ ነበረ። እንደውም ሌላ ሪዋያው ያለ የሚለው ለነቢዩ ሰለላሁ ዐለይሂ ወሰለም ምን ብሏቸዋል? ሌሎችን ሴቶችን እኮ ቤተሰቦቻቸው ነው የዳሮት፣ እኔን ግን አላህ ነው የዳረኝ። ሚን ፈውቂ ዐርሽሂ ዘወጀኒከ ረሕማኑ ሚን ፈውቂ ዐርሽሂ ብለዋቸዋል ይላሉ። እዚያ ስለ ሶደቃ በተናገሩበት ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም መን ተሰደቀ ቢዕድሊ ተምረትን ሚን ከስቢን ጠይቢን ብለው ላ የስዓዱ ኢለላህ ኢለ ጠይብ፣ ወደ አላህ ንጹህ ነገር እንጂ አይወጣምና ብለው ባስተማሩበት ሐዲስ ላይ ላ የስዓዱ ኢለላህ ኢለ ጠይብ አመ ጠይብ የስዓዱ ኢለይህ ማለት አይደል። አላህ ስብሓነሁ ወተዓላ ኸልቅን ኸልቆ ሲጨርስ እሱ ዘንድ ከዓርሽ በላይ አለው ኪታብ ላይ ጻፈ። ምን ብሎ? ኢነ ረሕመቲ ገለበት ገደቢ ብሎ። ፈሁወ ዐንደሁ ፈውቀ ልዓርሽ ከተበ ፊ ኪታቢሂ ፈሁወ ዐንደሁ ፈውቀ ልዓርሽ። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ የባሏን ሐቅ ክብደት ባስተማሩበት ሐዲስ ላይ ማ ሚን ረጁሊን የድዑ እምረአተሁ ኢላ ፊራሽሃ፣ ማንም ወንድ ሚስቱን ለመኝታ የሚጠራ የለም፣ ፈተእባ ዐለይህ እሷም ቢምትለው ኢላ ካነ ለዚ ፊ ሰማእ ሳኺጠን ዐለይሃ። አላህ ነው ሰማይ ውስጥ ያለው በሰማይ የሚኖረው ጌታ ፊ ሰማእ ዐለ ሰማእ ነው። በሰማይ ላይ የሚኖረው አላህ የተቆጣባት ቢሆን እንጂ ማን ነው የሚቆጣው? እሱ አይደል? አላህ አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም ምግብ በልተው ሲጨርሱ ራሳቸውን ወደ ሰማይ ቀና አድርገው አላሁመ አጥዒም መን አጥዓመኒ ወስቂ መን ሰቃኒ አሉ ይላል ኢማሙ ሙስሊም። ወደ ላይ ማየታቸው፣ አላሁመ እያሉ እየጠሩ አንገታቸውን ወደ ላይ ቀና ማድረጋቸው አማ የዱል አላ አነሁ ፈውቀ ዐርሺህ። ስለ የረጀብን እንትን የሻዕባንን ወር ጾም ለምን ታበዛለሁ ተብለው ሲጠየቁ ሸህሩን የግፈሉ ናሱ አንሁ በይነ ረጀብ ወረመዳን ወሁወ ሸህሩን ቱርፈዑ ፊህ ልአዕማል ኢላ ረቢል ዓለሚን። ቱርፈዑ። ኢማሙ አቡ ዳውድ በዘገቡት ሐዲስ አራሒሙን የርሐሙሁም ራሕማን አሉና እርሐሙ መን ፊል አርድ፣ በምድር ያለን ሰው ዘኑለት፣ የርሐምኩም መን ፊ ሰማ። እነዚህና መሰሎች የአላህን ስብሓነሁ ወተዓላ የበላይነት በይፋ ነው የሚያስተምሩት። ይህንን ዋና መልእክት ዛሬ ያሰብኩት አራሕማኑ ዐለል ዐርሽ እስተዋ ማለት በስልጣኑ ነው ብለው የሚፈስሩ ቡድኖች ስላሉ በስልጣኑ አትበሉ ለማለት ነው። የአላህን ስብሓነሁ ወተዓላ የበላይነት ስናጸድቅ ሊመጡ የሚችሉ ችግሮች አሉ ብለው የሚያነሷቸው ማስመሰያ ነገሮች አሉ። ለምሳሌ አላህ አርሽ ላይ ሆነ ስንል ተቀመጠ ማለት ነው፣ ተኛ ማለት ነው፣ ተደገፈ ማለት ነው ይላሉ። ይህን ለምንድን ነው ማለት ያስፈልገው? ይሄ ጥያቄ ለምንድን ነው አላህ አርሽ ላይ ነው ስንል የሚመጣው? አላህ አለ ስንልስ ለምንድን ነው ያልተነሳው ይሄ ጥያቄ? አላህ ይሰማል ስንልስ ለምንድን ነው ያልመጣው ጥያቄ? አላህ በአንድ ነገር ላይ አለ ስንል ወይ መቀመጥ ወይ መተኛት ብቻ ነው ያለው ማለት ከአላህ ጋር ሲገናኝ ለምንድን ነው ይሄ ጥያቄ እንዲነሳ የገፋን? በጭንቅላታችን የያዝነው ሸክ አለ ማለት ነው እንጂ አላህ ይሰማል ብለን እኛም እንሰማለን ብለን የአላህን መስማት ግን የእኛ መስማት ጋር አይመሳሰልም ብለን ማመን ከቻልን፣ ይህንን እውነታ ከተቀበልን የአላህን ስብሓነሁ ወተዓላ ማየት እንደኛ ማየት አይደለም። አላህ ያያል፣ ጠይብ፣ እኛም እናያለን። የእኛ ማየትና ግን የአላህ ማየት ፈጽሞ አይቀራረብም፣ የተለያየ ነው ማለት ከቻልን የአላህም ስብሓነሁ ወተዓላ አርሽ ላይ አለ ማለት እኛ አንድ ነገር ላይ አለን እንደማለት እንዳልሆነ ለምንድን ነው መቀበል ያልተቻለው? ስለዚህ ከዚህ አያት ጋር የተመሳሰሉ በቁርአን ውስጥ የሚመጡ ብዙ አንቀጾች አሉ። ለምሳሌ በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻ፣ የዳሁ ሁለት እጆቹ አለ። ኸለቅቱከ ቢየደየ በእጆቼ ፈጥሬህ። በል የዳሁ መብሱጠ የዱላሂ ፈውቀ አይዲህም፣ የዱላህ ፈውቀ አይዲህም፣ የአላህ እጅ ከእጆቻቸው በላይ ነው። ይሄ በግልጽ ቁርአን እጅ አለው አላህ ብሎ የነገረበት ነው። በአንደኛው ተፍሲር የውመ ዩክሸፉ ዐን ሳቅ፣ አላህ ስብሓነሁ ወተዓላ ባቱን የሚገልጥበት፣ የሚታይ የሚያሳይበት፣ ከሽፍ የሚያደርግበት ቀን ተብሎም ተፈስሯል። ያኔ አላህ ስብሓነሁ ወተዓላ ሳቅ እንዳለው አስብቷል ማለት ነው። ይህንኑ ተፍሲር ቀኑ በጣም ጭንቀት የሚበዛበት ቀን ነው ተብሎ የተፈሰረ ነገር ቢኖርም የሚሻለው ግን በዚህኛው አላህ ስብሓነሁ ወተዓላ ባቱን የሚገልጥበት ቀን ተብሎ መፈሰሩ የተሻለ ነው። በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የክሽፉ ላሁ ሳቀሁ ብለዋል ፊ ሰሒህ። የአላህን ስብሓነሁ ወተዓላ ባህሪያት እንዳለ መቀበል የአህሉ ሱና ወልጀማዓ አቋም ነው። የትላልቆች ሰዎች የአብዱላህ ብን ዓባስ፣ የአብዱላህ ብን ዑመር፣ በአጠቃላይ የሶሓባዎች፣ የታቢዕዮች፣ የነቢያት ጠቅላላ الذين قال عنهم والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه በማለት ያነሳቸው ወይም ያሞገሳቸው ሰሓባዎች አንሳሮች የሚሆኑ ሙሃጅሮች ሁላቸውም ይህንን አቋም በአንድ ነው ተስማምተው የነበሩት። ሰሓባዎች ያላሉትን፣ ታቢዕዮች ያልነበሩበትን የአላህን ስብሓነሁ ወተዓላ ባህሪ የተለያዩ ትርጉሞች እየሰጡ ከቁርአንና ከሐዲስ አስተምሮቶች መውጣት በኡመተል ኢስላም ውስጥ ሰርገው ከገቡ ቀደም ሲል ወይም በጣም እድሜ ጠገብ ከሚባሉ ቢድዓዎች አንዱ ነው። የሚገርማችሁ ቢድዓ የያዘ ሰው ቀስ በቀስ ለራሱ እየሰራ ለራሱ እያወራ ነው የሚስፋፋው አይደል? ይሄ ቢድዓ ግን በጣም በሰው ዘንድ ተቀባይነት ከማግኘቱ የተነሳ ሌላውን መናገር እስከሚያሳፍር ድረስ ነው። አላህ እጅ አለው ብሎ ከመናገር ይልቅ አሁን ሙስሊሙ አላህ እጅ የለውም፣ አይ እንዴት አለው ይባላል ብሎ ማመንን ይቀበላል ሰው። የትኛውም ሼህ ተነስቶ አላህ ስብሓነሁ ወተዓላ በእጁ እንዲህ ያደርጋል፣ አላህ ስብሓነሁ ወተዓላ እጁ ብሎ መናገር በጣም ነው የሚፈራው። እንዴ አላህ ደግሞ እጅ አለው እንዴ ይላላ ጃሂሉ ተነስቶ። እንኳን እንትኑ ዓሊም ነኝ የሚለው አይደለም፣ ጃሂሉ ራሱ አላህ እጅ የለውም የሚለውን መቀበል ነው የሚቀርበው። ሱብሓነላህ። የአህለ ሱና ወልጀማዓ አቋምና የሰለፎቹ ምክር የአላህን ስብሓነሁ ወተዓላ ባህሪያት በጠቅላላ በቁርአንና በሐዲስ በተነገረው መልኩ ማመን ሲሆን የአላህን ስብሓነሁ ወተዓላ ባህሪያት በኸልቁ ባህሪያት መመሰል ግን የወንጀል ወንጀል ነው። ለምሳሌ እጆቹ እንደኔ እጅ ናቸው ብሎ መመሰል ኩፍር ነው። መካዱም እንዲሁ የለውም ብሎ መካዱም እንደዚሁ ነው። ስለዚህ ይህንን አያ እና መሰል አያዎችን በሰፊው መረዳቱ የቁርአን አባባሎችን በየቦታው ሲመጡ እንዳንቸጋገር ይረዳል ከሚል አኳያ ነው። ጀዛኩም ላሁ ኸይረን። የዛሬው ትምህርት እዚህ ይቆማል ኢንሻአላህ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።